አርሰናል ሪካርዶ ካላፊዮሪን ለማስፈረም ከቦሎኛ ጋር ከስምምነት ላይ መድረሱ እንግዲህ አመሻሹን ከተሰሙ ጉዳዮች መካከል ቀዳሚው ነው። በዚህኛው የዝውውር መስኮት አርሰናል ይሄ በዋናው ቡድን ደረጃ እንግዲህ ተጽዕኖ ሊፈጥር የሚችል አይነት ተጫዋችን ወይም የዋናው ቡድን አካል እንደሚሆን እርግጠኛ የምትሆኝበትን አይነት ተጫዋች እስካሁን ድረስ አያስፈረምም። በዋነኝነት ስሙ ሲያያዝ የነበረው ከዚህ የ22 ዓመት ጣሊያናዊ ተከላካይ ጋር ነው። ያለፈውን የውድድር ዘመን ከቦሎኛ ጋር እጅግ በጣም ያማረ የውድድር ዘመንን አሳልፎ ከዛ በኋላ በአውሮፓ ዋንጫም ደግሞ በተሰለፈባቸው ጨዋታዎች ከጣሊያን ብሔራዊ ቡድን ተሰላፊዎች መካከል እንደው የተሻለውን የሚባል እንቅስቃሴ ያደረገ ተጫዋች ነው። የግራ እግር የተከላካይ ስፍራ ተጫዋች ቢሆንም፣ ይሄ የመሀል ተከላካይ ስፍራ ተጫዋች ቢሆንም የግራ መስመር ተከላካይ ሆኖ መጫወት ይችላል። ከዛ ባሻገር ደግሞ ልክ እንደ አማካይ ተከላካይ ወይም ደግሞ በተለምዶ 6 ቁጥር እንደምንለው አይነት ሚናን ይዞ መጫወት የሚችል አይነት ተጫዋች ነው። ይህ ተጫዋች ቲያጎ ሞታ ከቦሎኛ ወደ ዩቬንቱስ ሲሄድ የዩቬንቱስ አሰልጣኝ ሲሆን አብሮ ይዞት ለመሄድ ፈልጎ ነበር። ነገር ግን እርሱ ምርጫውን ወደ አርሰናል መዘወርን ማድረጉን ተከትሎ ያው ወደ አርሰናል መሄዱ አይቀርም ሲባል ነበር። አርሰናልና ቦሎኛ መካከል ድርድሮች ሲደረጉ ነበር። በመሀል በእርግጥ ቦሎኛ ይህንን ተጫዋች ከባዝል ነበር ያስፈረመው በልክ የዛሬ ዓመት አካባቢ ማለት ነውና ባዝል ለቦሎኛ ይህን ተጫዋች ሲሸጥ በቀጣይ ይህን ተጫዋች የምትሸጡት ከሆነ እስከ 50% የሚሆን የዝውውር ሂሳቡን ለእኛ እንድትሰጡን የሚል አንቀጽን በውላቸው ውስጥ ማካተቱን ተከትሎ በመሀል ይሄ ነገር መነሳቱን ተከትሎ ጥቂት ዝውውሩ የተጓተተ መስሎ ነበር። ግን አሁን ላይ በሁለቱ ክለቦች መካከል ለተጫዋቹ ዝውውር በቅድሚያ የሚከፈል 50 ሚሊዮን ዩሮ፣ ከዛ ባሻገር ደግሞ እንደ ብቃቱና አርሰናል ደግሞ በልጁ አገልግሎት ስር እንደሚያገኘው ውጤት እየታየ የሚጨመር ገንዘብ፣ ከዛ ውጭ ልክ ባዝል እንዳደረገ ሁሉ ቦሎኛም አርሰናል ወደፊት ይህንን ተጫዋች የሚሸጠው ከሆነ ጠቀም ያለ ገንዘብ ከዝውውሩ ላይ እንዲያገኝ የሚያስችል ስምምነትን አካቶ ነው ሪካርዶ ካላፊዮሪን አርሰናል ከቦሎኛ ለማስፈረም የተስማማው። የጤንነት ምርመራውን እንግዲህ አርሰናል አሁን የዚህ የአቋም መፍተሻ ጨዋታዎችን ለማድረግ ሰሜን አሜሪካ ነው የሚገኘው፣ ልክ አሁን እየተጫወተ እንዳለው ሁሉ ማለት ነው። እና የጤንነት ምርመራውን እዛው አሜሪካ እንዲያደርግ በተጫዋቹም ወደዛ ምናልባት ዛሬ ካልሆነም ደግሞ በሳምንቱ መጨረሻ ቀናት ውስጥ ተጉዞ የጤንነት ምርመራውን ካደረገ በኋላ በይፋ የአርሰናል ተጫዋች ይሆናል። የ5 ዓመት ውል ለመፈረም አስቀድሞ ከስምምነት ላይ መድረሱን ተከትሎ የተለያዩ የዝውውር ጉዳዮችም ያው አብረው ተያይዘው እየተነሱ ነው የሚገኙት። ቼልሲ ተጫዋቾችን ማዘዋወር እንደሚፈልግ ይነገራል። ስሙ ከተለያዩ ተጫዋቾች ጋር እየተያያዘም ቢገኝ አስቀድሞ ግን የሂሳብ መዝገቡን ለማስተካከል ከዋናው ቡድን ላይ ያው ተጫዋቾችን መሸጥ ይጠበቅበታል። ከክለቡ ሊለቁ ይችላሉ ወይም ደግሞ የመልቀቃቸው ነገር አይቀሬ ነው ሲባሉ የነበሩት፣ እንደዛ ሲባሉ ከሚገኙ ተጫዋቾች መካከል አንዱ ኮነር ጋላገር ነው። ኮነር ጋላገር የተለያዩ የእንግሊዝ ፕሪሚየር ሊግ ክለቦች ብቻ ሳይሆን ከእንግሊዝ ውጭ ያሉ ክለቦችም እየፈለጉት ነው የሚገኙት። ከእነርሱ መካከል አንዱ የሆነው አትሌቲኮ ማድሪድ የ24 ዓመቱን እንግሊዛዊ ፊርማ እንደሚያገኝ እርግጠኛ እየሆነ ይመስላል። ከተጫዋቹ ወኪሎች ጋር እያደረገ የሚገኘው ድርድር ስኬታማ እየሆነለት ነው የሚገኘው። ከዛ ባሻገር ደግሞ ከቼልሲም ጋር እያደረገ የሚገኘው ድርድር በጥሩ ሁኔታ እንደቀጠለ ነው የሚገኘው እና ከዚህ ቀደም ደግሞ ቼልሲና አትሌቲኮ ማድሪድ በዚህ በተጫዋቹ ዝውውር ጉዳይ ጥሩ የሆነ ግንኙነት ያላቸው መሆኑን ተከትሎ ኮነር ጋላገር እንግዲህ ወደ ሜትሮፖሊታኖ ስቴዲየም የመጓዙ ነገር እርግጥ ይመስላል። ኢንተር ሚላን ደግሞ ያው አርሰናል ሪካርዶ ካላፊዮሪን ማስፈረሙ የማይቀር ከሆነ ጃኮብ ኪቪዮርን መልቀቁ የሚቀር አይመስልም። ምክንያቱም የተከላካይ ክፍሉ ላይ በርካታ ተጫዋቾች ናቸው የሚኖሩት። ከዛ ባሻገር ደግሞ የሂሳብ መዝገቡንም እንደዚሁ ማስተካከል ይኖርበታል አርሰናል። ስለዚህ በዛ ላይ ደግሞ ፖላንዳዊ ተከላካይ የበቂ የመሰለፍ እድሎችን አያገኝም። ያው መልቀቅ መፈለጉ አይቀርም እና ኢንተር ሚላን የዚህ ተጫዋች ፈላጊ ሆኖ ቀርቧል እና ይህንን ተጫዋች ለማስፈረም ከወዲሁ ከአርሰናል ኃላፊዎች ጋር ንግግር ስለመጀመሩ እንደዚሁ ተሰምቷል። እንግዲህ ከቼልሲ ተጫዋቾችን ከመሸጥ ባሻገር ያው በሌሎች ወጣት ተጫዋቾችንም ደግሞ እንደዚሁ እያስፈረመ ነው የሚገኘው። ትሬቨር ቻሎባ ልክ እንደ ኮነር ጋላገር ሁሉ ከሰማያዊዎቹ ቤት ይለቃሉ ተብሎ ከሚታሰቡ ተጫዋቾች መካከል አንዱ ነው። ከዛ ውጭ የግብ ጠባቂ ስፍራውንም እንደዚሁ ለማጠናከር ቼልሲ የፊሊፕ ጆርጌንሰን የተባለ የዴንማርክ 21 ዓመት በታች ቡድን ግብ ጠባቂን ከቪያሪያል ለማስፈረም እንደዚሁ ንግግር መጀመሩ ተሰምቷል። ከዛ ውጭ ትሬንት አሌክሳንደር አርኖልድ በቅርቡ ከዚህ ከጁድ ቤሊንግሃም ጋር አብረው ሲዝናኑ የሚያሳዩ ምስሎች የወጡ መሆናቸውን ተከትሎና የውድድር ዘመኑ መጠናቀቂያ ላይ ሪያል ማድሪድ የዚህ የቀኝ መስመር ተከላካይ ክፍሉን በዳኒ ካርቫሃል ብቻ ሳይሆን ያው በቀጣይ የዳኒ ካርቫሃል ተተኪ እንዲሆን ከሊቨርፑል ጋር የአንድ ዓመት ውል የቀረው ትሬንት አሌክሳንደር አርኖልድን ለማስፈረም ፍላጎት እንዳለው እንደዚሁ ሲነገር ነበር። እንዲያውም ሪያል ማድሪድ እቅዱ የሆነው ልክ ኪሊያን ኤምባፔ እንዳደረገው ተጫዋቹ የውል ዘመኑ እንዲያጠናቅቅና በነጻ ወደ ሪያል ማድሪድ እንዲመጣ፣ ወደ ሪያል ማድሪድ ደግሞ ሲዘዋወር ጠቀም ያለ የዚህ የፊርማ ክፍያ እንዲያገኝ፣ ለዝውውር ሊከፍል ይችል የነበረውን ገንዘብ ተጫዋቹ ወደ ኪሱ እንዲያስገባ ከወኪሎቹ ጋር ንግግር መጀመሩ ሲነገር ነበር። ግን ተጫዋቹ የዛው የሊቨርፑል አካደሚ ውጤት እንደሆነ ይታወቃልና በዛው በሊቨርፑል መቆየትን መርጧል። አሰልጣኝ አርኔ ስሎት፣ አዲሱ የሊቨርፑል አሰልጣኝ፣ የቡድናቸው ቁልፍ ሚና ካላቸው ተጫዋቾች መካከል አንዱ ትሬንት አሌክሳንደር አርኖልድ እንደሆነ ነግረው አሳምነውት አሁን ከክለቡ ኃላፊዎች ጋር ውል በማራዘም ጉዳይ ንግግር ስለመጀመሩ እንደዚሁ ተሰምቷል። ፉልሃም ኤሚል ስሚዝሮውን ለማስፈረም ድጋሚ ጥያቄ ለማቅረብ ስለመሰናዳቱ ተነግሯል። ከዚህ ቀደም የ20 ሚሊዮን ፓውንድ ጥያቄ አቅርቦ ውድቅ ተደርጎበት ነበር። አሁን አሻሽሎ 25 ሚሊዮን ፓውንድ ለማቅረብ ፍላጎት እንዳለው እንደዚሁ እየተነገረ ይገኛል። ክሪስታል ፓላስም የዚህ ተጫዋች ፈላጊ ሆኖ መቅረቡ ነው እየተሰማ የሚገኘው። በአርሰናል ቤት በእርግጥ እንደው በተለይ ያለፈውን የውድድር ዘመን በቂ የመጫወቻ ደቂቃዎችን አለማግኘቱን ተከትሎ ኤሚል ስሚዝ ሮው ከአርሰናል የመልቀቁ ነገር እርግጥ እየሆነ ይመስላል። ግን አርሰናል ከዚህ ተጫዋች ዝውውር በትንሹ 40 ሚሊዮን ፓውንድ እንደሚፈልግም ነው እየተዘገበ የሚገኘው። ትዕግስት።